የጤና ሚኒስቴር ለ9 ክልሎች 13 የተንቀሳቃሽ የክሊኒክ አገልግሎት ሰጪ አምቡላንሶችን ድጋፍ አድርጓል።
ከጃፓን መንግስት በተገኘ የገንዘብ ድጋፍ ነው አምቡላንሶቹም የተገዙት።
የእናቶችና የጨቅላ ህጻናት ጤና አገልግሎት ተደራሽነት ክፍተት ላለባቸው ክልሎች ነው የአምቡላንስ ድጋፉ የተደረገው።
ድጋፉ በዘርፉ የሚስተዋሉ ችግሮችን ለመቅረፍ የሚያግዝ መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል።
ዛሬ ላይ እነዚህ 13 አምቡላንሶች በእናቶች ጤና፣ በህፃናት ጤና ላይ ለምናደርገው አገልግሎት ያንን በመጨመር በተለይ ደግሞ የእናቶች ጤናን የህፃናትን ጤና በመጠበቅ ሞቶችን መቀነስ የሚቻልበትን ባለፉት ዓመታት በጣም ትልልቅ ውጤቶች ተመዝግበዋል። ብዙ ህፃናት ሞት መከላከል ተችሏል። የብዙ እናቶችን ሞት መከላከል ተችሏል። ያንን ግን አጠናክረን መቀጠል እንድንችል ህብረተሰብ ውስጥ መግባትና ማገልገል፣ ህብረተሰቡንም ደግሞ ወደ ጤና ተቋም ለማምጣት የምናደርገውን ስራ ለማቀላጠፍ በዛ ላይ ዛሬ ላይ የተደረገው ድጋፍ ትልቅ አቅም ይዞ መጥቷል። በኢትዮጵያ ብር አቆጣጠር ስንመለከተው ወደ 450 ሚሊዮን ብር፣ እንግዲህ ይሄ ድጋፎቹ እቃዎቹን ብቻ ነው። ሌሎች በሙሉ ፕሮግራሙ support ኡ እዚህ እስኪደርስ ትራንስፖርት፣ ሌላውን ነገር ካልን በጣም ብዙ ብር የሚያወጣ ነው። ነገር ግን ያንን ያህል ብዛት ያለው ድጋፍ ነው የተደረገው። እነዚህ 13 አምቡላንሶች ተንቀሳቃሽ ክሊኒኮችም ናቸው።
በርክክቡ የጃፓን አምባሳደር በኢትዮጵያ፣ የአጋር ድርጅቶች ተወካዮችና ጥሪ የተደረገላቸው እንግዶች መገኘታቸውን የባልደረባችን አሸናፊ ሽብሩ መረጃ አመላክቷል።